ኦሮሚያ ክልል መካከል የአስተዳደር ወሰን ስምምነት ተደረሰ መባሉ በዚህ ሳምንት የማህበራዊ መገናኛ ዘዴዎችን ያነጋገረ ጉዳይ ነው። ለ7 ዓመታት በጋራ ቴክኒክ ኮሚቴ ተዋቅሮ ሲሰራበት የቆየ ነው የተባለው የአዲስ አበባ ከተማ አስተዳደር እና የኦሮሚያ ክልል የአስተዳደራዊ ወሰን ጉዳይ በዚህ ሳምንት እልባት ያገኘው በኢትዮጵያ ሕገ መንግስትና በአዲስ አበባ ከተማ ቻርተር መሰረት ነው ተብሏል። ያለፈው ማክሰኞ ነሐሴ 10 ቀን 2014 ዓ.ም ውጤቱ ይፋ የተደረገው ይህ የወሰን ማካለል ስራ ሁለቱ አስተዳደሮች ሰሞኑን ከህብረተሰቡ ተወካዮች ጋር ከተወያዩ በኋላ መሆኑም ተገልጿል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በኦሮሚያና አዲስ አበባ ከተማ አስተዳደር አካላት የጋራ ስምምነት ጉዳይ መፈታቱን ታሪካዊ፣ የወሰን ማካለሉን ስራም ስኬታማ ብለውታል። ይህንን ተከትሎ አዲስ አበራ የተባሉ የፌስቡክ ተጠቃሚ ከ7ቱ የጥናት ዓመታት ውስጥ ለ2 ቀን እንኳ የነዋሪውን ፍላጎት ለመረዳትና ለማወያየት አለመቻሉ እኮ ሌላ ዜና መሆን ይችላል። የተካለለው መሬት ሰው የማይኖርበት ምድረ በዳ አስመሰላችሁት ብለዋል። ጥላሁን ምትኩ በበኩላቸው የጀሞ 2ና የቱሉ ዲምቱ ነዋሪዎች በወሰን ማካለሉ ወደ ኦሮሚያ ክልል የተካተቱትን ማለታቸው ነው፣ ማህበራዊና ኢኮኖሚያዊ ትስስራቸው ከማን ጋር ነው ሲሉ ጠይቀዋል። ፉአድ ከማል እኛ የአዲስ አበባ ከተማ ነዋሪዎች ብንሆንም ወይም በፊንፊኔ ዙሪያ ልዩ ዞን ስር ብንካተት ዋናው ፍላጎታችን ሰላምና ጥሩ የሆነ አገልግሎት ማግኘት ነው ብለዋል። ሳንቾ በሚል ስም የሰፈረው አስተያየት በሉ በነካጃችሁ በሶማሌና በኦሮሚያ፣ በአፋርና በሶማሌ፣ በአማራና በትግራይ እንዲሁም በሌሎች ክልሎች ያሉትን የአስተዳደር ወሰን ጉዳይ በአስቸኳይ ፍቱ የሚል አስተያየት ሰጥተዋል። ቼልሲ የኔ ሰው በሚል የፌስቡክ ስም የሰፈረው አስተያየት ደግሞ ማን ከማን ነው ስምምነቱ? ሁለት የተለያዩ አካላት ተሰብስበው ቢስማሙ ኑሮ መስማማት ላይ ደረሱ ይባል ነበር። ሁለቱም የኦሮሚያ ብልጽግና ሰዎች ናቸው፣ በአካል ሁለት በግብር አንድ የሆኑ። ስለዚህ ቢስማሙም አይገርመንም ብለዋል። ገላና ዱሬሳ በበኩላቸው የትም ክልል ከየትኛውም ብሔር ይወለዱ በከፍተኛ አመራሮቻችን መካከል ያለውን መደማመጥና መግባባት ግልጽ ያደረገ መልካም ተግባር ነው የሚል ሀሳብ ሰንዝረዋል። ስዩም ክፍሌ ደግሞ ሰፊው የአዲስ አበባ ሕዝብ ሳይመክርበት የኦሮሞ ብልጽግና ሁለት አባላት እርስ በርሳቸው መረካከባቸው ግን ትክክል ነው የሚል ጥያቄ አንስተዋል። አሰግድ አድማሱ ገብረ ማርያም የተባሉ አስተያየት ሰጪ ደግሞ ያለ ኢትዮጵያ ሙሉ ብሔር ብሔረሰቦች እውቅና የኢትዮጵያ ዋና ከተማን አዲስ አበባን የድንበር ወሰን ማስፋትና ማካለል በከንቲባዋና በኦሮሚያ ክልል መንግስት ብቻ የሚወሰን አይመስለኝም የሚል አስተያየት ሰጥተዋል። ባየዳዲ በበኩላቸው ጥሩ ውሳኔ ነው፣ የኦሮሞ አርሶ አደር ተፈናቅሎ የሰፋች ከተማ ነች፣ ስለዚህ ቦታው ለባለቤቱ መመለስ አለበት ሲሉ፣ መዓዛ የማርያም የተባሉ አስተያየት ሰጪ ከአዲስ አበባ የተወሰዱም ሆኑ የተጨመሩ ቦታዎች የሚኖሩ ሰዎች በወሰን ማካለሉ የሚያገኙት ጥቅምና ጉዳት ምንድን ነው? የማካለሉ ውሳኔ የገበሬዎቹን ጉዳትስ ይመልሳል ወይ ሲሉ ጠይቀዋል። ሮዛ ሮዛ የተባሉ አስተያየት ሰጪ ደግሞ ወደዛም ቢሄድ የራሳቸው ሀብት ወደዚህም ቢመጣ የራሳቸው ሀብት ስለሆነ ለአስተዳደር እስካመቸ ድረስ እንደፈለገ ቢሆን ምንም ችግር የለውም። ምክንያቱም ሁለቱም የኢትዮጵያ ሉዓላዊ ግዛት ናቸውና ብለዋል። የኢትዮጵያ መንግስት የሰላም አማራጭ አብይ ኮሚቴ ለሰሜኑ ግጭት ሰላማዊ እልባት ለመስጠት ወደ ተኩስ አቁም ስምምነት የሚወስድና ለቀጣይ ውይይቶች መሰረት የሚጥል የሰላም የድርድር ምክር ሀሳብ ማጽደቁን ሰሞኑን ይፋ አድርጓል። በሌላ በኩል ህወሓት በኢትዮጵያ መከላከያ ሰራዊት የተኩስ አቁም ስምምነት በመጣስ በተለያዩ ግንባሮች በከባድ መሳሪያ የታገዘ ጥቃት በሰራዊቴ ላይ ተፈጽሟል ሲል የፌዴራል መንግስቱን በመውቀስ ላይ ይገኛል። መንግስት በበኩሉ በህወሓት ላይ አንዳች ጥቃት አለመፈጸሙንና ክሱም ከሰላም ንግግር ለመሸሽ ነው በማለት ውንጀላውን አጣጥሎታል። ይህንን የሁለቱን ወገኖች የእርስ በርስ መወነጃጀልና ውዝግብ ተከትሎ ዳግማዊ ክበበ የተባሉ አስተያየት ሰጪ ሰላም ሳትሰጡን የሰላም አማራጭ የሰላም ሚኒስትር እያላችሁ በዚህ ተላላ ህዝብ ላይ መቀለዳችሁ መቼ ነው የሚያበቃው? ሲሉ፣ ጥላሁን ደሱ በበኩላቸው በዚህ ጊዜ ለሀገራችን የሚበጀው ሰላም ነው፣ ከጦርነት ምንም አይገኝም የሚል አስተያየት ሰጥተዋል። ሻላ ቶማስ ደግሞ ሰላምን ማን ይጠላል፣ ግን ከልብ ካልሆነ ምን ዋጋ አለው ብለዋል። ተሻለ ተሰማ በበኩላቸው ይቺ የመገዳደል ጠኔዋ የማያበቃ ሀገር ኢትዮጵያ የሚታረቅም የሚያስታርቅም ክብር የማይሰጥባት ሀገር ነች፣ መገፋፋት ብቻ ሲሉ እባካችሁ ህወሓትም ሆነ ፌዴራል መንግስቱ የሰላም ድርድሩን ከልብ አስቡበት፣ ከልብ ካዘኑ እምባ አይገድም ይባላል። ሰላሙን ከልብ የምትፈልጉት ከሆነ መንገድ አይጠፋም። እባካችሁ በረሃቡም በጦርነትም የሚያልቀው ህዝብ ያሳዝናችሁ ያሉት ደግሞ ዘቢባ ፍቅር የተባሉ አስተያየት ሰጪ ናቸው። የሻነው አይችህ በበኩላቸው ለምንድን ነው ሁልጊዜ የህዝብን ሰላም የምትነሱት ሲሉ ጠይቀዋል። ብሌን አሌክሳንደር ደግሞ በቃ አሁን ጦርነት ልትጀምሩ ነው ማለት ነው። የፈረደበት ወጣት ይሞታል፣ የፈረደባት እናትም ታለቅሳለች። የሀገራችን ነገር ያሳዝናል ሲሉ ሳኔ ጌታ የተባሉ የፌስቡክ ተጠቃሚ በበኩላቸው በሁለቱም ወገን ያ ሁሉ ሰው በከንቱ አልቆ አሁንም ሌላ ዞር ጦርነት፣ ጌታ ሆይ በቃ በለን ሲሉ ሰላም ወርዶ እፎይ ልንል ነው ስንል ሌላ ጋሬጣ ባታመጡብን ምን አለ ያሉት ደግሞ አለም ታደሰ ናቸው። ሌላው በዚህ ሳምንት በማህበራዊ መገናኛ ዘዴዎች የተንሸራሸረው ጉዳይ በደቡብ ክልል የተነሳውን የክልልነት ጥያቄ በፌዴሬሽን ምክር ቤት ውሳኔ ማግኘቱ ነበር። የፌዴሬሽን ምክር ቤት በትናንትናው ዕለት እንዳስታወቀው በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር የነበሩ 6 ዞኖችና 5 ልዩ ወረዳዎች በአንድ ክልል እንዲደራጁ የቀረበውን የውሳኔ ሀሳብ ተቀብሎ ህዝበ ውሳኔ እንዲካሄድ ወስኗል። ይህንን ተከትሎ መስኩድ ረሺድ የተባሉ አስተያየት ሰጪ ፌዴሬሽን ምክር ቤት የህገ መንግስቱ የበላይ ጠባቂ ነው፣ ህዝቦችም የሉዓላዊ መብት ባለቤቶች ናቸው። የፌዴሬሽን ምክር ቤት ህገ መንግስቱን አክብሮ ያስከብር ሲሉ ሀዋነኝ በሚል ስም የሰፈረው አስተያየት ደግሞ በቅርቡ 12ኛ ክልል እንጠብቅ ማለት ነው ብለዋል። ደሳለኝ ሌጋሞ በበኩላቸው ውሳኔው በጣም አሪፍ ነው ካሉ በኋላ ምክር ቢጤ ጨምረዋል። አሁን መንግስት በውስጡ ያሉትን በሁለት ቢላዋ የሚበሉትን ከላይ እስከታች ያሉትን አመራሮችና ኃላፊዎችን ማጥራት አለበት፣ ራስ ወዳዶች በዝተዋል ሲሉ ገዱ ዳዲ በበኩላቸው የህዝብ ጥያቄ በህገ መንግስቱ መሰረት ሳይሆን በፌዴሬሽኑ ምክር ቤት ፍላጎት ብቻ እንደሚወሰን አይተናል። የጉራጌ ዞን ክልል ልሁን ብሎ የጠየቀው ጥያቄ ህገ መንግስቱን መሰረት ባላደረገ መልኩ ምላሽ አግኝቷል በማለት ቅሬታቸውን አስፍረዋል። ሳላዲን ሁሴን ደግሞ እንዳያማህ ጥራው እንዳይበላ ግፋው ነው ብለውታል ውሳኔውን። መንግስት ራስን በራስ የማስተዳደር መብትን በትኩረት መመለሱ የሚደነቅ ነው ያሉት ደግሞ ወርቃየሁ አስረስ የተባሉ አስተያየት ሰጪ ናቸው። ቸርነት ፈቀደ በበኩላቸው ትልቁን የደቡብ ክልል አፍርሶ ትንሹን ደቡብ መመስረት በራሱ የእጅ አዙር ክላስተር ነው የሚል አስተያየት ሰጥተዋል። ሙሉሸዋ ጫላ የተባሉ አስተያየት ሰጪ ደግሞ የጉራጌ የክልልነት ጥያቄ ይቀጥላል፣ መፍትሄውም ክልል ማድረግ ብቻ ነው። የሚገርመው ነገር በዚህ ፍጥነት ኮማንድ ፖስቱ ትዕዛዝ ማስተላለፉ ነው። ሰላማዊ ለሆነው የጉራጌ ሕዝብ ይህ አይመጥነውም ብለዋል። ቢቶ ብርሃኑ ደግሞ ውሳኔውም ጥያቄውም የተዋጠላቸው አይመስሉም። በጣም ያሳዝናል። አንዲት ኢትዮጵያ ብለው ስንቶች የታገሉላትንና የሞቱላትን ሀገር እንዲህ እንደዋዛ በቀላሉ የክልል ጥያቄ፣ የዞን ጥያቄ፣ የወረዳ ጥያቄ እያሉ ማፈራረስ የሚል አስተያየት ሰጥተዋል። አድማጮች፣ የዛሬው የማህበራዊ መገናኛ ዘዴዎች ቅኝት በዚህ ተጠናቋል። ፀሐይ ጫኔ ነኝ።
የአዲስ አበባ ከተማ ውሃን በስፋት ከሚያቀርቡ የውሃ ማምረቻዎች አንዱ በሆነው የአቃቂ ከርሰ ምድር በጎርፍ በመጎዳቱ በንፋስ ስልክ ላፍቶ ክፍለ ከተማ 4 ወረዳዎች፣ በቂርቆስ 10 ወረዳዎች፣ አቃቂ 2፣ ቦሌ ክፍለ ከተማ 3፣ በኮልፌ ቀራኒዮ 8 ወረዳዎች፣ በልደታ 9 እና በአዲስ ከተማ ክፍለ ከተማ 2 ወረዳዎች በአጠቃላይም በከተማው 38 ወረዳዎች በከፊልና ሙሉ በሙሉ የውሃ አቅርቦት መስተጓጎል ገጥሟል ተብሏል። የአዲስ አበባ ውሃና ፍሳሽ ባለስልጣን ምክትል ዋና ስራ አስኪያጅ አቶ ፍቃዱ ዘለቀ በተለይም ለዶይቼ ቬለ እንደገለጹት በጎርፉ የተጠቃው የአቃቂው አባ ሳሙኤል የውሃ ማምረቻ 5 ጉድጓዶች በጎርፍ መጥለቅለቃቸው የባለስልጣኑን የውሃ ማምረት አቅም በእጅጉ ቀንሶታል።
አቃቂ የከርሰ ምድር ጉድጓዶች የሚገኙት ያው በአባ ሳሙኤል ሐይቅ አካባቢ ነው። ዘንድሮ ትንሽ ክረምቱም ቀደም ብሎ ስለጀመረ መጠኑም ከፍ ስላለ ከዚህ ቀደም አጋጥሞ በማያውቅ ደረጃ ጉድጓዶች ያሉበት ቦታ ድረስ ውሃው ደርሷል። ሐይቁ ተስፋፍቶ ማለት ነው። አንድ 5 ጉድጓዶች ከእንትን ውጭ ሆነዋል። ማምረት አልተቻለም። ምክንያቱም ጉድጓዶቹ አካባቢ ጎርፉ ስለደረሰ ማለት ነው። ሌሎች ደግሞ የተወሰኑ ጉድጓዶች access ወደ ጉድጓዶቹ ለመግባት access ዘግቶብናል።
በዚህ ምክንያት ቀደም ሲል እናመርት የነበረውን ቀን ያህል ውሃ እያመረትን አይደለም።
እንደው ወደ እነዚህ ጉድጓዶች ጎርፉ እንዳይገባ አስቀድሞ የመከላከል ጥንቃቄ አልተሰራም ነበረ?
እንደሚያውቁት ሐይቅ ነው የአካባቢ እና ሰፊ የእርሻ መሬት ነው። ጉድጓዶቹ ሲቆፈሩ ከዛሬ 10 እና 20 ዓመት ጀምሮ ሐይቁ እነዚህ ጉድጓዶች አካባቢ አይደርስም ነበር እና ያንን መሰረት አድርገው ነው መሀንዲሶች አጥንተው ጉድጓዶቹ የተቆፈሩት። እስከ 20 ዓመት ድረስ ያገለግሉ የነበሩ ጉድጓዶች ናቸው። ይሄ ድንገት ዝናቡ ቀድሞ በመጀመሩ የዝናብ መጠኑ በመጨመሩ የመጣ ችግር ነው።
በጎርፉ ምክንያት የተስተጓጎለው የውሃ ማምረት ሂደቱ እስከ መቼ ይሆን እልባት የሚያገኘው የተባሉት አቶ ፍቃዱ፣
ዝናቡ እየቀነሰ ሲመጣ ጎርፉም እየተሰበሰበ እና ወደ ቦታው ወደ ሐይቁ ነባር ይዞታ ውስጥ እየተመለሰ ይሄዳል። ይሄ እንደሆነ ጉድጓዶቹን ወደ ስራ ማስገባት ይፈልጋል እና ይሄ የምንገምተው ዝናቡ እንዳቆመ መሰብሰብ ከተጀመረ በኋላ በጣም ቢበዛ 10 ቀን ውስጥ system ኡን ማስተካከል እንችላለን። ዝናቡ መቼ ይቆማል የሚለው እንግዲህ እንደዚህ መናገር ቀላል አይመስለኝም።
ያው አሁን የክረምት ወቅት ነው፣ ነሐሴ ወር ላይ ነው የምንገኘው። ከመስከረም አጋማሽ ወዲህም ያው የጎርፉ ሁኔታ ይቀንሳል የሚል ብዙም ድምዳሜ ላይ መድረስ አይቻልም። ስለዚህ ዘለግ ላለ ጊዜ ይቆያል ማለት ነው ችግሩ።
እንግዲህ ከዚህ ቀደም አሁን በዚህ ዘንድሮ በገጠመን መጠን wellfield ላይ ገጥሞን አያውቅም። ይመጣል፣ አንድ ጉድጓድ ሁለት ጉድጓድ ሊይዝ ይችላል፣ ወዲያውኑ ይለቃል። አንዳንድ ጊዜ ይቀርብና መልሶ ይመለሳል ዝናቡ ሲቆም ማለት ነው። የዘንድሮ ከፍ ያለ ነው ቀደም ካለው ጊዜ አንጻር። ስለዚህ ጎርፉ እንደለቀቀ እኛ ደግሞ ወደ ምርት የምንገባበትን ነገር እያመቻችን እንሄዳለን። ጉድጓድ ፓምፕ ውሃ ውስጥ ስለሆነ ያለው ጎርፉ እዛ ጋር በመምጣቱ technically የሚያጋጥመን ችግር የለም። Usually የሚሆነው ምንድነው? ጉድጓዱን መልሶ አጥቦ አስተካክሎ ወደ system የማስገባት ሁኔታ ነው እና ያለው። ለዚህ ነው ብዙ ረጅም ጊዜ አይወስድም ይላል።
ለሳምንታት ምናልባትም ለአንድ ወር ሊዘገይ የሚችለው የጎርፍ ሁኔታው እስኪቀንስ ከዚህ የውሃ ማምረት ጣቢያ ተጠቃሚ ሲሆኑ የነበረው የከተማዋ አካባቢዎች ምን መፍትሄ ተበጅቶላቸዋል የተባሉት አቶ ፍቃዱ፣
አሁን ከአለን ምርት ውስጥ ከ50% ማምረት እንችላለን አቅማችን ማለት ነው አሁን ላይ።
ከዚያ
ከዛ side wellfield ላይ እስከ 206,000 ሜትር ኪዩብ በቀን ይመረት ነበር። አቅሙ የዛን ያህል ነው። አሁን እስከ 100,000 አካባቢ እናመርታለን። ይሄ እንዳለ ሆኖ ከዛ በተረፈ ደግሞ ክረምት መሆኑም አንድ ጥሩ አጋጣሚ ነው። ምክንያቱም የከተማው demand ሌሎቹ stable የሆነበት ውሃ አቅርቦት ያለበት ቦታ ላይ የከተማው demand ዝቅ እንደሚል ይጠበቃል። ስለዚህ ከለገዳዲ ግድብ የሚመጣውንም ውሃ በማራዘም ከሌሎቹ ከተማ ውስጥ ያሉትን ጉድጓዶች አቅም operate የምናደርግባቸውን ሰዓት በመጨመር ከዚህ በፊት የነበረውን ፈረቃ በመከለስ ጥረት እናደርጋለን።
ባለስልጣኑ በጊዜያዊነት የውሃ ችግር የገጠማቸውን የከተማዋ አካባቢዎች የውሃ ፈረቃ በማስተካከል ለማዳረስ ጥረት እንደሚያደርግና በቀጣይ ዓመትም ለጎርፍ ተጋላጭ የሆኑ ጉድጓዶችን በመለየት ጉዳቶችን ለመቀነስ የሚያስችሉ ስራዎችን እንደሚሰራ ገልጿልም። በጎርፍ ጉዳት የደረሰበት የአቃቂ ከርሰ ምድር ውሃ ማምረቻ 206,000 ሜትር ኪዩብ ውሃ በቀን የማምረት አቅም ያለው ሲሆን አሁን ላይ በጎርፍ በመጠቃቱ በቀን የማምረት አቅሙን በ50% ቀንሶ ወደ 100,000 ሜትር ኪዩብ ወርዷል። በክረምቱ የዝናብ መብዛትን ተከትሎ የገጸ ምድር ውሃ ችግር የለብኝም ያለው የአዲስ አበባ ከተማ ውሃና ፍሳሽ ባለስልጣን ከተማዋ የምትጠቀምባቸው የገፈርሳ፣ ለገዳዲና ድሬ ግድብ በመሙላታቸው በማፋሰሻዎቻቸው ውሃ በመልቀቅ ግድቦቹ በደለል እንዳይሞሉ የማድረግ ተግባራት እየተከናወኑ መሆኑንም አመልክቷል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ሰዎች ወደ 1000 ገደማ ይሆናሉ አባላ ያደረስነው። የቀሮቹን ደግሞ በዚህ 4-5 ቀን እንጨርሳለን ብለን ነው የምንጠብቀው።
በካምፕ ውስጥ የቆዩትን ሰዎች ወደ አባላ ከተማ ማመላለስ መጀመሩንና ይህም ከብዙ ውይይት በኋላ የተከናወነ መሆኑን ለዶይቼ ቬለ ያረጋገጡት በአፋር ክልል የአባላ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ኃላፊና በሁለቱ ካምፖች ውስጥ የሚገኙ ሰዎችን ሁኔታ ከተማ አስተዳደሩን በመወከል እያስተባበሩ የሚገኙት አቶ አብደላ አሚን ናቸው። እነዚህ የትግራይ ተወላጆች የህወሓት ኃይሎች በአብዓላ ከተማ ላይ የከፈቱትን ጦርነት ተከትሎ ህይወታቸውን ለማዳን በሚል በአፋር ብሔራዊ ክልላዊ መንግስት ታህሳስ 9 ቀን 2014 ዓ.ም ወደ ሰመራ ከተማ እንዲወሰዱ የተደረጉና ካምፕ ውስጥ የቆዩ ናቸው።
ዛሬ ሶስተኛ ቀን እየተመለሱ ነው ያለው። ስጋት እንዳይኖር ማህበረሰቡ በደንብ አወያይተናል። በሀገር ሽማግሌዎች፣ በጎሳ መሪዎች፣ በሃይማኖት መሪዎች፣ ወጣቶች እያወያየን የነበረው ጦርነት ከህወሀት ኃይሎች ጋር ነው እንጂ እነዚህ ወንድማሞችንን ዛሬ ትናንትናም አብሮም የነበርን ህዝብ ነውና ምንም የላይ ነገር የለም በሚል የሰላም ሁኔታዎችን አስተማማኝ ከተደረገ በኋላ ነው እነሱን ወደ ቀያቸው ሲባል ወደ አባላ ነው የምመለሱ፣ ወደ ሌላ የሚሄዱበት ቦታ የላቸውም።
የራዕይ ፓርቲ ሊቀመንበር አቶ ሊላይ ኃይለማርያም እነዚህ ዜጎች ከካምፕ እንዲወጡ ሲጠይቁ ከቆዩት መካከል አንዱ ናቸው። አሁን ተጀመረ የተባለው ዜጎችን ከካምፕ የማስወጣትና ወደ ቀያቸው የማመላለሱ ስራ እውነት መሆኑንም ገልጸዋል።
ስራው በተሳካ ሁኔታ የተካሄደ ነው። በቀን እስከ 300 ሰው ሄዷል። የክልሉ መንግስት ያው የቅድመ ሁኔታውን አባላ ሄዶ ተስተካክሎ መጥቷል። አሁን የማጓጓዝ ስራው ነው እንግዲህ ተጀምሮ ያለው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ሰኔ 22 ቀን 2014 ዓመተ ምህረት ይህንኑ ጉዳይ በተመለከተ ባወጣው መግለጫ ሰዎቹ የተያዙት ለደህንነታቸው ጥበቃና በወንጀል ጥርጣሬ የሚፈለጉ ሰዎችን ለመለየት በሚል መሆኑን ጠቅሶ ድርጊቱ በብሔር ማንነት ላይ የተመሰረተ ህገወጥና የዘፈቀደ እስር በመሆኑ በአፋጣኝ ሊለቀቁ ይገባል፣ ወደ መኖሪያ አካባቢያቸውም እስኪመለሱ ድረስ በካምፕ ውስጥ ለመቆየት የሚፈልጉ ሰዎች ቢኖሩ በሙሉ ፈቃደኝነት ያለማናቸውም አይነት እንቅስቃሴ ገደብ ሊሆን ይገባል ብሎ ነበር። በሰመራ ካምፕ ውስጥ የሚኖሩ አብርሃም የተባሉ ተፈናቃይ ሰዎቹ ወደ ቀያቸው መመለሱን ፈልገውታል ብለዋል።
ያው ከትናንትና ወዲያ የተጀመረው አሁንም ያው እየተጠባበቅን ያለ ነው። ዛሬ ሳይሆን ነገ ነው የሚመጣልን።
ሰው ካምፕ ነው የቆየው ለረጅም ጊዜና ምን አይነት ስሜት ውስጥ ነው ያለው?
በመጀመሪያ በጦርነት ምክንያት የመጣ ነው። ህብረተሰቡ እዚህ ላይ ደግሞ ያው ጠበቁን ነበሩ በጥሩ ሁኔታ ይና እዛ ይለያያል። እኛ ጋር ፀሐይ ብዙ እንደዚህ አይደለም። እኛም ስለሆነ ወደ ቤት መመለስ በጣም ፍላጎት አለ።
ስራውን እያስተባበሩ የሚገኙት የአባላ ከተማ የስራ ኃላፊ የሆኑት አቶ አብደላ አሚን ወደ ሌላ ስፍራ መሄድ ፈልገው የተከለከሉ ሰዎች ስለመኖራቸው ይነገራል። ከሆነስ ለምን ብለን ጠይቀናቸው ጉዳዩን ውሸት ነው ብለውታል።
ይሄ ውሸት ነው። ትግራይ የሚሆን ወደ ሌላ የሚሆን መሄድ የሚፈልግ ሰው በሰላም እንደሚሄድ ነው የነገርናቸው። እነሱም ደግሞ በደስታ ነው የተቀበሉት። አብዛኛው ማህበረሰብ የዛ አካባቢ ማህበረሰብ ስለሆነ ወደ ሌላ የሚሄዱበት ሌላ አማራጭ እንደሌለው ነው የሚነገረው። የተወሰነ ሰዎች ግን በስራ ምክንያት መጥተው ስለነበረ እኛ የምትለቁ ከሆነ እንሄዳለን የሚል ሲያቀርብ እኛ በስነ ስርዓት ከሚመለከተው አካላት ጋር ሆነን እስከ ራሳችን ድንበር ድረስ በሰላም ልዩ ኃይል እጀባ አድርገን እንሸኛቸዋለን። በዚህ ስጋት አይኖሩ በሚል ነገር ነው የተስማማ ነው። እስካሁንም የሄዱ ብዙ ሰዎች አሉ፣ ከዚህ እንሄዳለን ብለው የወጡ ማለት ነው።
የራዕይ ፓርቲ ሊቀመንበር አቶ ሊላይ ኃይለማርያም እነዚህ ሰዎች ወደ ቤታቸው መመለሳቸው ተገቢ ሆኖ ሳለ የሚመለሱት ወደ ባዶ ቤት በመሆኑ ሁሉም ተረባርቦ ድጋፍ እንዲያደርግላቸው ሲሉም ጠይቀዋል።
ከተመለሱ በኋላ የሚላስ የሚቀመስ ነገር የለም። የፈረሰ ቤት ውስጥ፣ የፈረሰ ከተማ ውስጥ ግልጋሎት ሰጪ ድርጅቶችም የሉም። ይሄ በጣም አሳሳቢ ሁኔታ ነው። በእርግጥ እዛ አንዳንድ ያገኘኋቸው ዓለም አቀፍ ተቋማት ግን እዛም ከሄዱ በኋላ ተከታትለው እንደሚረዷቸውና እንደሚያቋቁሟቸው ከክልሉ መንግስት ጋር አብረው እንደሚሰሩ ተናግረዋል። አለበለዚያ ከነበሩበት ወደ ባሰ ሁኔታ ነው የሚሄዱት። ክረምት ነው።
አባላ ከተማን ከዚህ በፊት ለዶይቸ ቬለ በሰጡት ቃለ ምልልስ ሄደው እንደተመለከቱት ተናግረው የከተማውን ተጨባጭ ሁኔታ ወድሟል ሲሉ ነበር የገለጹት።
አባላ ወደ ምድረ በዳ ተቀይሯል። የሶሪያ ከተማ ነው የሚመስለው። ቆርቆሮ ያለው ቤት የለም። በሙሉ ከተማ ወድሟል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ትናንት ባወጣው አጭር መግለጫ በካምፖቹ የነበሩ ሰዎችን ወደ ቀያቸው የመመለሱ ተግባር መጀመር እንዲሁም የባንክ አገልግሎት ማግኘትን ጨምሮ ሌሎች እየተደረጉ ያሉ የሰብአዊ ድጋፎችን በበጎ ተመልክቼዋለሁ ብሏል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።